በእንጀራ እናቷ የምትሰቃየው ተማሪ ጽናት ክፍል 2ን ዛሬ ይዘንላችሁ ቀርበናል። እንግዲህ ጽናት ያችኛዋ ጽናት በሰራተኝነት ገብታ የምትሰቃይ ቢሆንም እቺ ደግሞ በእናት የእንጀራ እናት የምትሰቃይ በጣም አሳዛኝ፣ በጣም የምታሳዝን ለብዙዎቻችን ትምህርት ይሆናል ብለን ብንመለከተው እንጀራ እናትም ሆን ላልሆንም እናታችንን ለምናመሰግን እናታችን ጋር ሆነን ለምንኖር ሰዎች ምን ያህል ባትኖረን እናት የዚህ አይነቱን ስቃይ እንዴት እንደሚደርስብን ማሰብ፣ ደግሞ እንጀራ እናት ሁነን ካለን ደግሞ ወይንም ወደፊት ለመሆን ብናስብ ይህንን ነገር ላለማድረግ እንደምንጠነቀቅበት በጣም አሳዛኝ ለአባቶችም ለወንድሞችም የሚጠቅም ምክር ያለበት ስለሆነ ብንመለከተው ብንከታተለው በጣም አሪፍ ነው እላለሁኝ። ጽናት ዛሬ ምን ገጠማት የሚለውን አብረን እንከታተል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም እያለሁ ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ባለፈው ጽናት ያለቀው እንግዲህ እናትየዋ ውሽሜን አስገብታ ስለደረሰችባት ገባ በይና ቡና አፍሊ ስትላት ከትምህርት ቤት ሰው ተማሪ መጥቶ እናት ቡና አፍሊ ነው የሚለው ወይንስ ምግብ አዘጋጅቶ ቆይቶ ብይ ልጄ ነው የሚለው? በዛን ጊዜ በጣም ደክሟ ስለነበረ ክፍል ገብታ ተኝታ እንዴት ገብተሽ ክፍል ትተኛለሽ በሚል ነበር ያለቀው። ከዛ በኋላ እንግዲህ ይቺ ልጅ ጠዋት ተነስታ ትምህርት ቤትም አልሄደችም፣ ወደ ቤተክርስቲያን እንደሄደች ነው ያየነው። ሁላችንም ቤተክርስቲያን ውላ ትምህርቷን በጣም ጎበዝ ተማሪ የነበረች ምኞቷን ለማሳካት የምትጥረው ልጅ ግን በእናትያ እንጀራ ምክንያት የትምህርቷን ፍላጎት ትታ ወደ ፈጣሪዋ እየሄደች ቤተክርስቲያን ውላ እንግዲህ ትምህርቷን ትታ ትመጣለች። ትምህርት ቤት ሄደሽ እናት ደግሞ ትምህርት ቤት ሄዳለች ብላ የእንጀራ እናት ውሽማዋን አስገብታ አትመጣም ብላ ስታስባት እሷ ደግሞ ትምህርት ቤት ስላልሄደች በጊዜ ስትመጣባት ከውሽሜ ጋር ተኝታ ነበርና በጣም ነበር እዚህ ቤት ሰው የለም እንዴ ስትል የደነገጠችው ማለት ነው። ወይ በቃ ቤት ልውጣ እያለ ውሽሜ ተጨነቀ። ምን ያንበቀብቀሃል ተረጋጋ ስትለው እንዴ ክፍል ከመጣችብንስ አትመጣም ትምህርት ቤት ናት አላልከኝ አላልሽኝም እንዴ ነበረች እንግዲህ ምን እንዳመጣት አላቅም ለምን እንደመጣች አላቅም እያለች አሁን ተረጋጋ፣ አረ በመስኮትም ቢሆን አውጪኝ፣ ወደ ሽንት ቤትም ቢሆን ክተቻት እና በሆነ መንገድ እኔ class አትመጣም አርፈህ ተቀመጥ እኔ ነግሬሃለሁኝ አለችው ማለት ነው። ከዛ ወጣችና እሷን እንዴት ዛሬ ትምህርት ቤት የለም እንዴ ስትላት ልጅቷም ትምህርት ቤት ዛሬ በጊዜ ተለቀቅና እንዲሁም ደግሞ አንዱ መምህር ስላልመጣ በጊዜ እንድንመለስ ተደርገን ነው ስትላት በይሺ አለችና ገብታ ትምህርት ቤት በጊዜ ስለተለቀቀች ነው የመጣችብን። ልጅቷ ግን ጠርጥራታለች እንጀራ እናቷን ማለት ነው። ከዛ በኋላ እንግዲህ ምን ማድረግ አለብኝ የሆነ ስራ ዘዣት እና ስራ ስትሰራ እኔ ልውጣ ሲላት ሄደችና ቡና አፍሊ ቁርስስ ምግብ ሰሪልኝ ነበር ያለቻት። ይቺ ልጅ እንግዲህ ከትምህርት ቤት መታም እንኳ ቢሆን ሳታርፍ እናት ቤት ውስጥ ተቀምጣ ከውሽሜ ጋር እየተጫወተች ምንም አይነት ምግብ ሳትሰራ ይቺ ልጅ ከትምህርት ቤት መታ ምግብ እንዲሰራ ስታዛት ከዛ ርቦኛል በጣም ስላለቻት ያደረ ምግብ አቅርባ ቡናውን አፍልታ ምግቡን ስታቀርብላት ምንድን ነው ይሄ ምግብ ትላታለች። እንደ ያደረ ምግብ ነው እንደምታበይኝ ይሄ ነው ሙያሽ ስትላት፣ አይ ማማ ሰርቼ እስከማቀርብልሽ በጣም እርቦኛል ስላልሽኝ እንድትበይ ብዬ ነው፣ አልፈልግም፣ አንሹ ወደዛ ውሰጂው አለቻት። እሺ ብላ ደግሞ ቡናውን ስታመጣላት ጨጓራዬ ልትልጪ ነው ምግብ ሳትሰጪ የምታመጪልኝ ቡና ስትላት ደግሞ ያንን ምግብ ለመስራት ወደ ቤቷ ሄደች። ከክላሷ ሄዳ የእናቷን ፎቶ አንስታ ትዝታዋን አስታውሳ ማልቀስ ጀመረች። ያን ምግብ እንግዲህ እየሰራች እያለች ደግሞ አሁንም ጓደኛዋ ድንገት ትመጣለች። ጓደኛዋ ብሌን የት ነበርሽ? ብሌን የት ናት ጽናት ስትላት አለች። ምን ሆና ነው ዛሬ ትምህርት ቤትም አልመጣችም፣ text ም አታነሳም፣ ምን ገጠማት ስትል ትጠይቃታለች። ትምህርት ቤት አልመጣችም፣ ትምህርት ቤት ነኝ አላለችኝም እንዴ? ኧረ አላለችም ስትላት ከዛ ጽናት ብላ ስትላት ብሌን እንዴት ነሽ? ደህና ነሽ? ለምን ሳትነግሪኝ ትመጫለሽ? ለምን ሳትደውይልኝ ትመጫለሽ? ስትላት አይ እኔ እኮ ተጨንቄ ነው ምን ሆነሽ ነው ብዬ ነው የመጣሁት ስትላት ትምህርት ቤት ነኝ አላልሽኝም እንዴ? Class በጊዜ መጣሁ አላልሽኝም እንዴ? ብላ በጣም ስትጮህባት በይ አንቺን መከራውን እያየ የሚያሳድግሽን አባት አክብሪው፣ ትምህርት ቤት ነኝ እያልሽ እዛ እየተንዘላዘልሽ መምጣት የለብሽም ብላ ስትላት ምንም አላለችም፣ ዝም አለች። እና ከዛ ብሌን እናውራ ብላ ብሌን ጋር ስታወራ ትምህርት ቤት እንዳልሄደች እና ይህን ያክል በዚህ ልክ እናትሽ ለምንድን ነው? እኔ እኮ ከዝናሽ ጋር የምትዋደዱ ነበር የሚመስለኝ፣ የምትጨቃጨቁ አይመስለኝም ነበር። አይ እኔና ዝናሽ እኮ አንድም ቀን ሰላም አድረን ሰላም ውለን አናቅም፣ ግን እኔ እናቴ አደራ አለብኝ፣ የፈለገ ቢሆን አባትሽ እንዳታስከፊ ብላኛለች። ለአባቴ እንዳልናገር አባቴሽን እንዳታስከፊ ስላለች ነው ስትላት፣ ብሌን ጓደኛዋ ደግሞ ይህን ነገር እኮ ማስከፋት አይደለም፣ ይህን ችግርሽን ግን መናገር አለብሽ፣ ደስተኛ እንደምትሆኝ ነበር እኔ ራሱ የምረዳው፣ አባትሽም ደስተኛ የምትሆኝ ይመስለዋልና ግለጭለት ስትላት እሺ አለች ማለት ነው። ከዛ ልጁ ከትምህርት ቤት ብሩክ በነገራችን ላይ በጣም ይወዳታል፣ ተወደዋለች። እንዴት አይወደኝም ግን ብሩክ መውደዱን አንቺን አድንቄዋለሁ ስትላት፣ እንዴት አይወደኝም የአባቴ ልጅ አይደለ ለዛ እኮ ነው፣ ግን እያስመሰልሽ ነው እንዴ ስትላት፣ አዎ አለች። ከዛ በኋላ እንግዲህ ልጁም አይዞሽ ትምህርት ቤት አልሄድሽም አይደለ ሲላት፣ አዎ አልሄድኩም ብላ ለልጁ ግን እውነታውን ነው የምትነግረው። ለምን ነገ ልጁ ለእናት ለአባቱ ሁሉን ነገር እያወጣ ስለሚናገር እንዲደርስላት ስለምትፈልግ አይዞሽ እህቴ ብሎ እሺ ቁርስ ብላ ዳቦ አለልህ ብላ ሳቅ ብላ ስማ ነው የሰደደችውና እሱ ግን አልበላም። ሄዶ አኩርፎ ቁጭ ነው ያለው። ለምን ምግብ አትበላም ስትለው ለምንድን ነው እናቴ የምትነዘንዣት? እሷ ልጅ ምን አደረገችሽ? ምን አድርጊ ነው የምትያት? አንተ ልጅ ዝም አትልም? እናትህን አታከብርም? አባቷ ወጣ ገባ እያለ እሷን ተምራ ትመጣለች እያለ እየደከመ እሷ ማንም ጋር ዙራ ዙራ ትመጣለች። አንቺ እንዳሰብሽው ሊሆን አይችልም ብሎ ነበር ያላትና ሁለተኛ እናትህን እንደዚህ ብለህ እንዳትናገረኝ ነበር ያለችው። ከዛ አባትዬ ሲመጣ ደግሞ ለአባቷ ያው ምግቡን ብላ ብለው ነበር እና ግን አጋጣሚ ብሌንን ልትሸኝ ስትወጣ ለምን ሄደች? መጀመሪያ አንተ ምግብ አትሰጥህም ነበረ ስትለው ልጁ ደግሞ አንቺ አታቀርቢልኝም ነበረ፣ አንቺስ እናቴ አይደለሽም ነበር ያላት። ልጁ በጣም ስነ ስርዓትና ትዝብት ውስጥ ያለ የህፃን ተማሪ ልጅ ነው። ግን ከዛ በኋላ እንግዲህ ለብሌን ሁሉን ችግር ነግራት ተመልሳ ቤቷ ገባች። አባት መጣ። አባት ሲመጣ ሰምተሃል የልጅህን ጉድ ትለዋለች። ምንድን ነው ሲላት ልጅህ እኮ ትምህርት ቤት እየሄደች አይደለም። እኔ እኮ ብያለሁ መጀመሪያ ከመጀመሪያው ቅጣት ብያለሁ፣ ግን መጀመሪያው ስላልቀጣሃት አንተ ብትደክምም ልጅህ አልወጣችልህም ትለዋለች። የት ሄዳ? ትምህርት ቤት አልሄደችም። እኔ ስጠይቃት ትምህርት ቤት ሄዳለች አለችኝ። ግን ብሌን ጓደኛዋ መታ ትምህርት ቤት እንዳልሄደች ተናገረች። ታዲያ የት ውላ መጣች? የት ሄድኩ አለችሽ? አልጠየቅሻትም ብሎ ሲጠይቃት አንተ ጠይቃታ አለችው። ከዛ ገብቶ አባቴ ብላ እሷ ፈገግ ብላ ስትሄድ እሱ ግን ስሚ የት ውለሽ ነው የመጣሽው? ትምህርት ቤት አልሄድሽም? ለምንድን ነው ትምህርት ቤት ያልሄድሽበት ምክንያት? እቤት ነበርኩ። ትዋሽኛለሽ? እየዋሸሽ ነው ይልና አባት በጥፊ ሲመታት፣ ልጅ ደግሞ ብሩክ ያይና ኧረ እባካችሁ ይህችን ልጅ ተዋት፣ አንተም በጥፊ እናቴም በጥፊ ምን አድርግ ነው የምትሏት? እስኪ ተዋት ብላ ትላቸዋለች ይላል ይሄ ልጅ ማለት ነው። አንተ ዝም በላ አይመለከትህም ሲለው ዝም ይላል። ይህ ልጅ የሚያየውን ነገር እናቱም ብትሆንም የሚመለከተውን ነገር እያመመው ነው። አንዳንድ ጊዜ ወላጅ ስትሆኑ ልጆቻችሁን ቀረብ አድርጋችሁ ያለውን ልዩነት መረዳት አለባችሁ። በጽናት በኩል ያለ የእንጀራ አባት እና ሚስቱን የምትለውን መስማት ሳይኖርበት መረዳት ልጁን ማቅረብ አለበት። እንደ ጓደኛ ማየት አለበት። እናት የሌለው ሰው ውስጡ ባዶ ነው፣ ብሶት አለው ማለት ነው። ከዛ በኋላ እንደዚህ ሲመታት በጣም ተሰማትና እንግዲህ ይቺ ልጅ በማግስቱ ጧት ተነስታ ክላሷን እንኳ ሳትቆልፍ ሁልጊዜ ክፍሏን የምተኛበትን ቆልፋ ነበር የምትሄደው። አለመኖሯ እንዲያውቁ ብላ ከፍታ ትሄዳለች። ልጅ ከትምህርት ቤት ብሩኬ ሲመጣ ጠዋት ክላሷ ቢያንኳኳ ክፈችኝ፣ እኔ ወንድምሽ ነኝ ብሩኬ ነኝ ቢላትም አልሰማው ስትል ከፈት አድርጎ ሲገባ ጠዋት ፎቶዋ መሬት ላይ የእናቷን ፎቶ ተጥሎ ተሰብሯል። እና መለስ ብሎ ሄድና kitchen ሲፈልጋት ለሱ ምግብ አዘጋጅታት ቁርሱን አስቀምጣለት ነው ሄደው። አዘነና በጣም ተናዶ ሳሎን ላይ ሄዶ ቁጭ ብሎ እማ አንቺ ነሽ የጽናትን እናት ፎቶ የጣልሽባት መሬት ላይ እሱ አንስቶ አስቀምጦት ነው ሄደው ሲላት፣ እኔ ምን ብዬ ነው የማስቀምጠው? ክፍሏን ትዘጋ የለም እንዴ? ዛሬ ክፍሏን አልዘጋችም ማማ፣ ገብተሽ የእናቷን ፎቶ የጣልሽባት አንቺ ነሽ ሲላት፣ አንተ ልጅ አርፈህ ዝም በል አለችው። ከዛ አባትየውን ሲመጣ አሁንም ቢሆን ልጅህ እንደዚህ እያደረገች ነው እያለች ስትለው ጭራሽ መጠፍታ ብድግ ብላ ወዴት መሄዷን ሳትናገር ጠፋች ማለት ነው። ይህ ነው እንግዲህ መጨረሻው እናት የሌለው ልጅ ማለት ነው። ብሶቱ ሲበዛበት ወጥቶ መጥፋት ነው። ከዛ አባት እንግዲህ የት ሄደች ልጅ እያለ እንደገና እየተጨናነቀ ሲደውል ስልኳ ማይነሳ የት ሄዳ ይሆን እያለ ዛሬ መፈለግ ጀምሯል። ጽናት ግን የት ሄዳ ይሆን? ፈጣሪ ከሷ ጋር እንዲሆናትና ሁላችንም እንጸልይላት። በዚህ አጋጣሚ እንደዚህ አይነት ነገሮች ያሉ ብዙዎቻችን ላይ የሚገጥሙ ስለሆነ ቆም እያልን ማሰብ፣ ጠፋች ብሎ ሳይሆን አባት መጀመሪያ ስለ ልጁ ትምህርት ጎበዝ ተማሪ ልጅ እንዳለችው እያወቀ ስነ ስርዓት ቀስ አድርጎ ማናገር ይገባው ነበር። እሷ ግን ውሽምዬን እንዳታይባት ከዚህ ቤት የምትነቃባት እሷ ስለሆነች አውጥታ ለመጣል ስላሰበች መሆኑን ነው። ግን በጣም ያሳዝናል። እና ጽናት በዚህ ክፍል 2 ተጠቃሏል። ቀጣዩን ደግሞ ጽናት የት ደርሳ ይሆን የሚለውን ይዘንላችሁ እንቀርባለን። ስትከታተሉን ስለነበረ ከልብ እናመሰግናለን። Like፣ share እያደረጋችሁ አበረታቱን። እንግዲህ የጽናት ጉዳይ ቀጣይ ክፍል 3ን እስከማመጣላችሁ በዚህ ቪዲዮ ለዛሬ እሰናበታችኋለሁ።